እጮኛ ለመያዝ ያን በሚለው ዙሪያ እናወራለን። በዚህ ዙሪያ በመካከላችን የሚናገሩ አገልጋዮች አሉ። የመጀመሪያውን ወንድማችን ፓስተር ብርሃን እንዲናገር ጋብዛለሁኝ። ትዳር ለመመስረት የእግዚአብሔርን ፈቃድ እንዴት አውቃለሁ? ቃሉ ምን ይላል? አንዳንዶች በመገለጥ ይላሉ፣ አንዳንዶች በትንቢት ይላሉ፣ አንዳንዶች በሰው በኩል ካልሆነ ይላሉ፣ አንዳንዶች ደግሞ በሚዲያ፣ በሬዲዮ፣ በፌስቡክ፣ በተለያየ ሁኔታ ብቻ። ግን የእግዚአብሔር ፈቃድ እንዴት ነው የሚታወቀው? በመሰረቱ እስቲ እነዚህ ነገሮች እንመለከታለን። የእግዚአብሔር ሰው እንዲናገር ጋብዛለሁ።
እግዚአብሔር የተባረከ ይሁን። ስለ ዛሬ ቀን በዚህ ርዕስ ላይ የምናወራ የአገልግሎት ይህንን ፕሮግራም ስላዘጋጀ መጀመሪያ ላመሰግን እፈልጋለሁ ፓስተር ደሞዜና ባለቤቱ ስለዚህ አገልግሎት ታማኝ ሆነው እስከ ዛሬ እየቀጠሉ ስለሆነ ለእነሱም ያለኝን አድናቆት ላቀርብ እፈልጋለሁ። እግዚአብሔር የተባረከ ይሁን። ቀጥታ ወደ ርዕሳችን ስንገባ የእግዚአብሔር ፈቃድ እንዴት ማወቅ እንችላለን የሚለው ሰዎች በአብዛኛው ይህን ጥያቄ ለማወቅ የሚፈልጉት ነገር ነው። ግን ችግር ነው ብዬ ከችግሩ ብነሳ ነው ደስ የሚለኝ። ብዙ ጊዜ የእግዚአብሔርን ፈቃድ ለማወቅ የምንፈልገው ልናገባ ስንል ወይንም አዲስ ስራ ልንጀምር ስንል ወይንም አዲስ የሆነ ነገር ላይ ልንገባ ስንል ነው። የእግዚአብሔር ፈቃድ ግን ማወቅ ከዳግም መወለድ ቀን ጀምሮ ልንለማመደው የሚገባ እንጂ ድንገት ለአቅመ ሔዋን ለአቅመ አዳም ተደርሶ ሊገባ ሲል የእግዚአብሔርን ፈቃድ ልወቅ ተብሎ ሰው ቢነሳ ማወቅ አይችልም። ለምሳሌ እኔ ዛሬ ቻይንኛ ዜና ልስማ ብል ከዚህ በፊት የቻይንኛ ምንም አይነት ቋንቋ ልምምዱ ከሌለኝ ወሬ ያወሩብኛል እንጂ ቻይናዎቹ ቺቺ ቻ ቻ ቻ እያሉ እኔ አይገባኝም። Because ከዚህ በፊት አልተማርኩትም፣ አላወቅኩትም። ባንግላዴሽኛም አላውቅም። የምናውቀው እንግሊዝኛ ወይ ሌላ ቋንቋ ከሆነ ከልጅነታችን ጀምሮ ቀስ በቀስ ስለለመድኩት ዜና ሆኖ በተቀነባበረ ቋንቋ ሲጻፍ ይገባኛል። ስለዚህ የእግዚአብሔርን ፈቃድ ለማወቅ አንዲት ለአቅመ አዳምም ለአቅመ ሔዋንም የደረሰ ሰው ልክ ሊያገባ ሲል የሚጠይቀው ጥያቄ መሆን የለበትም። ትልቁ ችግር እሱ ነው። ስለዚህ ይህንን ችግር ደግሞ መፍታት የምንችለው የእግዚአብሔርን ቃል፣ የመንፈስ ቅዱስን fellowship ወይም ህብረትን፣ የእግዚአብሔር ቃልና የመንፈስ ቅዱስ fellowship፣ በሶስተኛ ደረጃ ደግሞ ከመንፈሳችን ጋር፣ ከነፍሳችን አለን፣ ከስጋችን አለን። እግዚአብሔር በመንፈሳችን በኩል ስለሆነ የሚናገረው በመንፈሱ ከመንፈሳችን ጋር መተዋወቅ፣ መንፈስ ለመንፈስ፣ መንፈስ ቅዱስ ለመንፈሳችን የሚናገረውን ድምፅ መለየት ከትንሽ ነገር ጀምረን ማወቅ መጀመር አለብን። እንደሱ ካላወቅን በስተቀረ ድንገት ተነስቶ በአንድ ጊዜ እንዲህ ላድርግ የሚባል ነገር የእግዚአብሔርን ፈቃድ ለማወቅ እድል አይሰጠንም። እንደሱ ከሆነ ችግር ውስጥ እየገባን ነው የምንመጣው፣ ልናውቅም አንችልም። ሁሉ ነገር የሚጀምረው ከቀላል ነው፣ ግን እያደገ እያደገ ሲሄድ ነው እየተወሳሰበ የሚመጣው። ለምሳሌ elementary ወይም ህጻናት መዋያ ልጆች ገብተው ወይም ፊደል ስንማር ሀ ሁ ሂ ነው። A B C D፣ አንድ ሁለት ሶስት፣ 1 2 3፣ እነዚህ ትምህርቶች ናቸው። እያደጉ በዩኒቨርሲቲ ደረጃ፣ እያደጉ በኮሌጅ ደረጃ፣ እያደጉ በትልልቅ ደረጃ complicated እየሆኑ የሚመጡ። ጸሐፊ ሼክስፒር የጻፈው በዛ በ A በ B በ C በ D ወይም በተጀመሩ word ኦች ወይም ቃላቶች ነው። በጣም ትልቅ የጠፈር ምርምርንና የተለያዩ calculation ን ያመጡ የሂሳብ ተመራማሪዎች በዛው በ C ይደመራል፣ ሲቀነስ፣ ሲባዛና ሲካፈል፣ ሌላ ቀመር የለም። ግን ይህንን ከትንሽ ጀምሮ ስለተማሩት ትልልቁ ላይ መግባት አያቅታቸውም። ስለዚህ የእግዚአብሔርን ፈቃድ እንዴት እናውቃለን ለጋብቻ ሲባል መጀመሪያውኑ የእግዚአብሔር ፈቃድን ለማወቅ ከሀ ከሁ ከሂ መጀመር መቻል አለብን። ያ ደግሞ ያለው እግዚአብሔር በዕብራውያን ምዕራፍ 9 ቁጥር 16 እስከ 18 ላይ በቃሉ እንደተናገረው ሟች ካለ የሟቹን ኑዛዜው እንዲጸናልን ካስፈለገ የተናዛዡን ሞት ማርዳት ግድ ነው። ተናዛዡ ከሞተ የተናዘዘው ነገር ለሰዎቹ ይጸናላቸው። ስለዚህ ተናዛዡ ሀብቱን፣ ንብረቱን፣ የሟቹን ፈቃድ፣ የሟቹን ኑዛዜ ማወቅ አለበት።
የሟቹን ኑዛዜ ካላወቀ ያለውን የሟቹን ንጉሥ ሲሆን ሟቹን ፈቃዱን ሊያውቅ አይችልም። ስለዚህ ፈቃዱን ለማወቅ እንዴት እንወቅ ከተባለ ኢየሱስ ክርስቶስ በዚህ ምድር ተወልዷል፣ አድጓል፣ ሞቷል፣ ተቀብሯል፣ ተነስቷል። አሜን። እሱ ደግሞ ለእኛ የተናዘዘልን ነገር አለ። እግዚአብሔር መንፈስ ደግሞ በሰዎች አድሮ ያስቀመጠልን ፈቃድ አለ። አብ በሰዎች ተቀምጦ በመጽሐፍ ቅዱስ የተቀመጠ የእግዚአብሔር ፈቃድ አለ። ያ ደግሞ የእግዚአብሔር ቃል ይባላል። ስለዚህ የእግዚአብሔርን ፈቃድ ለማወቅ በመሰረታዊ ደረጃ መመሪያ ሊሆነን የሚችለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ግን የማነሳው ላገባ ስል ከሆነ ሊገባኝ አይችልም። ገና ABCD ላይ ነኝ። የጋብቻ ደግሞ discerning ወይም መለየት በጣም ከፍ ያለ ነው። ከፍ ያለ ደረጃ ስለሆነ በአንድ ሊገባኝ አይችልም። ስለዚህ ከልጅነቴ ጀምሮ የእግዚአብሔርን ቃል በማወቅ ማንበብ፣ ኑዛዜው ማንበብ ያስፈልጋል ማለት ነው። ስለዚህ የእግዚአብሔርን ቃል ማንበብ ካልቻልን፣ ካላወቅን የእግዚአብሔርን ፈቃድ ማወቅ አንችልም። በአጭር ለመናገር ሰው በጋብቻው፣ በኑሮ፣ በሕይወቱ የእግዚአብሔርን ፈቃድ ለማወቅ መፈለጉ በራሱ ትልቅ ነገር ነው። ነገር ግን የእግዚአብሔርን ፈቃድ ለማወቅ መጀመሪያ እግዚአብሔር ያሰበው ሀሳብ የጸና የትንቢት ቃል የተባለው ፈቃዱ የተጻፈ ስላለ በዛ የተጻፈ በእግዚአብሔር ቃል ላይ መቆም ነው። ከ75% በላይ ሰው የእግዚአብሔርን ቃል ካወቀ የእግዚአብሔር ፈቃድ ያውቃል። ከ75% በላይ የእግዚአብሔር ቃል በአእምሮና በመንፈሱ ላይ ከተቀመጠ የእግዚአብሔርን ፈቃድ አንደኛ እግዚአብሔር ለእኛ መሰረታዊ የሆኑ ነገሮችን ጽፎልናል። ሁለተኛ በተጻፈው ቃልና በታደሰ አእምሮ፣ በተጻፈው ቃልና የታደሰ አእምሮ ነገሮችን ለዛ ሁኔታ በሚፈቅድ ሁኔታ የእግዚአብሔር ቃል ስለሚናገር የእግዚአብሔርን ፈቃድ ማወቅ ይቻላል። ስለዚህ የእግዚአብሔርን ፈቃድ ለማወቅ የመጀመሪያው ነገር እንዴት ነው? ቀጥታ ወደ መልሱ ለመሄድ የመጀመሪያው ነገር የእግዚአብሔር ቃል።